እኛ በዚህ እድሜያችን ስለሳቸው ታሪክ ነው የምናውቀው። የተነገረንን ነው ከኛ ለሚቀጥለው ትውልድ መናገር የምንችለው። የተነገረንን ታሪክ ነው እዚህ ጋር የምናወራው። ትሁት እንደነበሩ፣ ለሰው ሀሳቢ እንደነበሩ፣ መካሪም እንደነበሩ በታሪክ ደረጃ ሰምተናል። እኔ ይሄ ህዝብ ከሳቸው ይማራል ብዬ ማስበው፣ ከዚህ ታሪክ ይማራል ብዬ ማስበው እንዴት ተረጋግቶ ራስን መኖር እንደሚቻል፣ እንዴት ጀግና መሆን እንደሚቻል፣ እንዴት ስለ ሀዲያ በጣም የተቆረቆሩ ሰው ናቸው። እንዴት ስለ አንድ ሀገር ተቆርቋሪ ሆኖ እንደ መኖር ነው እኔ ከሳቸው ህይወት የተማርኩት። እንዴት ሀገርን ማክበር እንደሚቻል፣ እንዴት ጀግና መሆን እንደሚቻል ከሳቸው ተምሬያለሁ።
አዋጅ፣ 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 አዋጅ! አዋጅ፣ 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 አዋጅ! አዋጅ፣ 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 አዋጅ! እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም በእግዚአብሔር ቸርነት እስካሁን ገዛው። ከእንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞም እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠረጥርም። አሁን ሀገር የሚያጠፋ፣ ሃይማኖት የሚለውጥ በፊት እግዚአብሔር የወሰነልን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለብ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፍ እንደ ፍልፈል መሬት ቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው፣ ከዚህ ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ። አልምርህም። ማርያምን ለዚያም አላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረ ኢሉ ከተል አግኝ ተብለሃል። አዋጅ፣ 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 አዋጅ!
ስሜ ደጎ ይማምነጫ ጌጃ ይባላለሁ። ቅድመ አያቴ ናቸው። አጠቃላይ የፊታውራሪ ጌጃ ገርቦ ከትውልድ እስከ ትግል ድረስ ብዙ የትረካ መጽሔቶችን አዘጋጅቻለሁ። በተለያዩ ሚዲያዎችም ቀርቤ interview አድርጌያለሁ። የተለያዩ እስከ መሰረት ድንጋይ እስከ መጣል ድረስ ሌሎች ነገሮችም ክዋኔዎችን አድርገናል። አሁን እናንተ አሁን በዚህ